ይሄ እኮ ለአንድ ቅጥር ሰላይ masterpiece ነው።
ይቺ ናት ጨዋታ። አንተ ሰውዬ ምንድን ነው አላማ? አስበጭጫት ብሎ የላከ ሰው አለ?
እኔ እንዲህ አይነት ነገር አይመቸኝም። ጨዋታ ትቀይርልኝ እንደሆነ ቀይርልኝ፣ አለበለዚያ ገብቼ ልተኛ።
ገብቼ ልተኛ ነው። እኔን እዚህ ብቻዬን ጎልተሽኝ።
ሀብታም እንሆናለን ብላ ወገረች። ዛሬ እንደዚህ አይንን ለአፈር ልትለኝ።
መሲ፣ ይሄ ሰውዬ ለነገር ነው የመጣው። ትውጣና ታናግረኝ እያለ ነው። አለበዛ እኔ ራሴ እገባላታለሁ ብሏል። በዚህ ላይ ወገቡ ላይ ጩቤ ነው።
ብቻዬን ሆቴል አድሬ ስለማላውቅ ቢያንስ አንቺ አብረሽኝ እንድትሆኝ ብዬ ነው።
አሃ፣ እንዳስተዳድር ነው የጠራኸኝ።
እኔው ራሴ ልሂድላታ።
ባለቤቴ ስልኩን ዘግቶታል። በአንቺ ስልክ ብታገናኘኝ ቅር ይልሻል?
እኔ ቅር አይለኝም። እሱ ግን ገና አልነቃም።
በዚህ ሁኔታ የትምህርቴን ለመቀጠል መሞከር ከንቱ ጊዜ ማጥፋት ስለመሰለኝ ወደ ሀገሬ ተመልሼ እንደ ቀድሞ እርሻዬ ላይ ልሰማራ ወስኛለሁ። አደራሽን ኤዲ፣ በእኔ ምክንያት እንዲሆነ ብለሽ ለአንድ ሴኮንድ እንኳ ራስሽን እንዳታስጨንቂ። አንቺ በሕይወት እንዳለሽ እያሰብኩ መኖሩ በራሱ ለእኔ በቂ ነው። በተረፈው መልካሙን ሁሉ እመኝልሻለሁ።
ምንድነው ነገሩ? ራሴን ላጠፋ ነው ብሎ ነው እንዴ የጻፈላት?
እኔ ምን አውቃለሁ? ኧረ እንውጣና እንከተላት በእናትሽ።
ቁርሴን ትቼማ አልወጣም። ደግሞስ ምን እናደርግላታለን? ለወሬ ከሆነ በኋላ ከራሷ እንሰማዋለን።
ይቅርታ በእናትህ አንዴ ላስቸግር ሰው ትጠራለህ?
ለቁርስ እየወጣሁ ነበር። የሚገባ ተማሪዎች ጥሩሽ አይሻልም?
በእናትህ በጣም አስቸኳይ ስለሆነብኝ ነው።
እሺ፣ ማንም ጠራልሽ?
ወንደሰን third floor ላይ መሰለኝ።
ወንደሰን 40?
አዎ፣ ኤዶም ትፈልግሃለች በልልኝ።
Okay እሺ።
ደህና ዋሉ ማዘር።
እግዚአብሔር ይመስገን። እንደምን ዋላችሁ?
እግዚአብሔር ይመስገን። አይን አዲስ ደውላ ነግራውታለች አይደል ማዘር?
አዎ ደውላልኛለች። እቃ ይዘው ይመጣሉ ተቀበያቸው ብላለች። ኑ ግቡ ግቡ።
የት እናድርገው ማዘርዬ?
እዛው ይሆን፣ እሷ ስትመጣ የምታደርግበት ታደርጋለች። ይልቅ እናንተ አረፍ በሉ፣ ቡና ላፍላላችሁ።
ግድ የለም ማዘርዬ፣ ሌላ ጊዜ ይሻላል። አሁን በጣም የምንቸኩልበት ጉዳይ ስላለ መሄድ አለብን።
ውይ በሞቴ ትደርሳላችሁ።
ማዘር ይሙቱ ስለረፈደብን ነው።
ታዲያ እንዲሁ በቁማችሁ ልትመለሱ?
ግድ የለም ማዘርዬ፣ ነገ ተነገ ወዲያ መምጣታችን ይቀራል።
እሺ ይሁን እንግዲያውስ። እሺ።
ባለፈው የተሰረዘው ጨረታ በድጋሚ ወጥቷል። ሰነዱን መታችሁ ውሰዱ የሚል ኢሜል ተልኳል።
ታያቸው።
ታያቸው ማለት?
ታያቸው ነዋ። አማርኛ አይገባሽም?
እንደው ምን ምን ይሆን የሞላው ይሄንን አንዳች የሚያህል ሻንጣ?
ለሰርጋችን የሚያስፈልጉንን ነገሮች ከዛው ገዝቶ መጥቶ ነው።
ይሄ ሁሉ ታዲያ ያንቺም የሱም ነው?
ይሄማ የኔ ብቻ ነው። የእሱ ደግሞ እኔ ጋር ምን ሊያደርግ ይመጣል?
እንደው በሞትኩት ምን ምን ይሆን?
ቬሎች፣ የራት ልብሶች፣ ሻምፖዎች፣ ሽቶዎች፣ ጫማዎች፣ ቦርሳዎች፣ ጥፍር ቀለሞች፣ ምን ቀርቶታል? Human hair ኦች፣ artificial ሳይሆን ትክክለኛ የሰው ፀጉሮች።
እኔ የምለው artificial ም በይው እውነተኛ ጸጉርም በይው አንድ አይበቃም? ይሄ ሁሉ ምን ይሰራልሻል?
በየጥርፍ እየቀያየርኩ እንዳደርገው ነው።
ታሪክ ነው። አሁን እኮ እኛም ተሰረግን ይባላል። ወይ ጉድ ወይ ጉድ! አይ ሰርግ!
አይማ ሁሉም እኮ በጊዜው ነው የሚሆነው።
እውነት ብለሻል ልጄ፣ እውነት ነው፣ እውነት ነው።
አመሸው መሰለኝ። ፎቶስ ማን ያነሳው?
እኔ።
ከዚህ ቦታ አታንሺው ብዬሽ ነበር።
አዎ።
እና ለምን አነሳሽው?
ማንሳት ስለነበረብኝ ማንሳት ስለፈለግኩ።
እንዴት እንዴት? ማንሳት ፈለግሽም ማንሳት ኖረብሽም በጭራሽ እንዳታነሺው በጥብቅ አስጠንቅቄሽ ነበር።
በቃ አነሳሁት። በማስጠንቀቂያ መሰረት ማድረግ የምትፈልገውን ነገር ማድረግ ትችላለህ።
እሺ አንስተሽ የት ነው ያረግሽው?
ምን ነው እዚህ ቁጭ ብለህ ፎቶ ማየት ናፈቀ?
ያረግሽበትን ትነግሪኛለሽ አትነግሪኝም?
አውርጄ እንክትክቱን አወጣሁት። ስብራሪውን ማየት ከፈለክ ውጣና ቆሻሻው መጣያ ውስጥ ሂደህ ማየት ትችላለህ።
ምን አልሽ አንቺ?
አዎ ናፍቆ ከሆነ እንደገና ሳጥበህ በፍሬም አድርገህ ቢሮ ውስጥ ሰቅለህ ስታየው መዋል ትችላለህ እንጂ እንዲህ ያለ የረከሰና ከጤነኛ አይምሮ የማይጠበቅ ተራ ነገር እዚህ ቤት ውስጥ ስታደርግ ዝም ብዬ አላይህም።
ምን የሚሉ ድንፋታ ነው? የረከሰውንና ተራውን ነገር መጀመሪያ ያደረግሽው እኮ አንቺ ነሽ።
በቃ እኔ አልተመቸውም። ስለዚህ የተመቸች ጋር መሄድ ትችላለህ። መለያየት እንችላለን። ሰዎች ሳይመቻቹ ሲቀሩ ይለያያሉ እንጂ ማንም ማንንም እያዋረደ የመኖር መብት የለውም።
እቺ ናት ጨዋታ። ቆይ ቆይ ቆይ፣ የኔና የአንቺ ጉዳይ ቢታይማ ማንን ያዋረደው?
እኔ እስከማውቀው ድረስ ምንም ያደረግኩ ነገር የለም። አንተው ራስህ በገዛ ቅዠት እየተገፋፋ ልታዋርደኝ እየሞከርክ ነው። እንዲሁ ልፋ ሲል ነው እንጂ አንድ ንጹህ ሰው በምንም አይነት መንገድ ስታዋርድ መኖር አትችልም።
ንጹህ ሰው
መግባባት እንደማንችል አውቃለሁ። ምክንያቱም አንተ በአንድ ነገር እርግጠኛ ነህ። ስለዚህ በእርግጠኛነት ኑር፣ እኔን ግን ሰላም ስጠኝ።
የበቀደመው ጥፊ ሳጥምሽ አልቀረችም። እንደገና እንድጠፈጥፍሽ እየለመንሽኝ ነው። ታውቆሻል።
ከዚህ በኋላ ጫፌን ንካኝና ሞክረኝ።
ምን እንዳታመጪ።
ምን እንደማመጣ ስትደርስብኝ ታይዋለህ።
አሁንማ ባለእናት ልትሆኝ ነው። መቼም እኔን ዞር ብለሽም አታይኝ።
ባለ እናት ልትሆኚ ነው?
አሁን
እማ ምንድን ነው የምታወሪው? እኔ እንዴት ነው ባለ እናት የምሆነው?
አባትሽ ሚስት ሊያገባ አይደል እንዴ?
የምን ሚስት?
የምን ሚስት ትለኛለች እንዴ? ሚስት ነዋ። ሰርግ ሰርግ እያልን ሽር ጉድ የምንለው ታዲያ ለምን ይመስልሻል?
እኮ አንድዬ ሚስት ሊያገባ
እንክት ታዲያ ቆሞ ይቀራል እንዴ? ለአንቺም እኮ እናት ያስፈልግሻል።
ወይ እናት!
እንዴት?
ለመሆኑ ማንን ነው የሚያገባው?
እጮኛውና። እናትሽ ከሞተች በኋላ ብዙ ጊዜ ብቻውን ኖረ። የኋላ ኋላ አምላክ ፈቀደለትና እዛው አሜሪካን የተዋወቃት ልጅ እጮኛው ሆነች። እሷም አንደኛዋን ነው የመጣችው እና አሁን በቅርቡ ሊጋቡ ነው ልሻለሁ።
እና እነሱ ስለተጋቡ እኔ እንዴት ነው ባለ እናት የምሆነው?
ምን ትላለች ይቺ? ለአባትሽ ሚስት ሆነች ማለት ለአንቺ እናትሽ ሆነች ማለት አይደለም።
እማ ያምሻል?
የሚያምሽስ አንቺን።
ሲጀመር የት አውቃታለሁ? እንኳን እናቴ ልትሆን።
እሱ ምን ችግር አለው ቤዝዬ? ያስተዋውቅሻል።
መታወቅ ሳልፈልግስ?
ለምንድን ነው የማትፈልጊው? የአባትሽን እጮኛ?
ኦ አልፈልግም፣ አልፈልግም።
እንደዚህማ አይባልም ቤዝዬ።
ይባላል።
አይባልም።
ይባላል።
አይባልም።
ይገርማል። እውነት እኔ ሉላዳይ ነኝ ከብርሽ ጋር ስለ መለያየት እስከ ማውራት የደረስኩት? እውነት ከኔ አንደበት ነው እነዛ የመረሩ የከረሩ ቃላት የወጡት? ሰው ወዶ አይደለማ የሞቀ ትዳሩን እየበተነ በየፊናው የሚሄደው። ትላንት በደህና በሰላም ታይተው ዛሬ ዓይንህን ላፈር ዓይንሽን ላፈር ተባብለው ተለያዩ የሚል ወሬ ስሰማ ግርም ይለኝ ነበር። አሁን ግን አንድ ነገር ተከሰተልኝ። በማንኛውም ቦታ በማንኛውም ጊዜ ማንኛውም ነገር ሊፈጠር ይችላል። ይህ እንዳይሆን ማድረግ የሚያስችለን ምንም አይነት አቅም የለንም። አቤት ግን ሰዎች ስንባል ምንኛ ደካማ ፍጥሮች ነን። ጨርሶ ባልጠበቅነው ሰዓት ጨርሶ ያልጠበቅነው እርኩስ መንፈስ መሀላችን ገብቶ ሲፈነጭብን አብረን ከመርከስ ይልቅ ፈውስ ፍለጋ መትጋቱን እንደሚበጀን ለምን ይሆን የማይታየን? ለማንኛውም እኔም ሰው እንደመሆኔ ደካማ ነኝና አሁን የሚታየኝ አንድ አማራጭ ብቻ ነው። ዝም ብዬ የሚሆነውን መጠበቅ።
ሰርጉማ የማዘር ጣጣ ነው። ይህ ምን አሳሰበኝ?
ወይ የማዘር ጣጣ የሁላችንም ጣጣ ነው እንጂ።
ሰርግ በገንዘብ የሚያልቅ ቀላል ነገር ነው። እኔን ያስጨነቀኝ ሌላ ነው።
ምንድን ነው እሱ?
የአይን አዲስ ነገር
ማለት
እንዴት አባቴ ብዬ ስለ ቤዚ እንደምነግራት አላውቅም።
ይሄዋ ስንት ዘመን ስጨቀጭቅህ የነበረው ነገር አሁን ጊዜው ሲደርስ ችግሩ ገባ አይደል?
አንተማ ልክ ነበርክ፣ ሚሰማ ጠፋ እንጂ።
በቃ መንገር ነዋ። አንድ ልጅ አለችኝ እስካሁን ያልነገርኩሽ እኔ እዛ እያለሁ ሀሳብሽን እንዳትቀይሪ ፈርቼ ነው ምናምን በላት።
አይ ቢሊ፣ መች እንዲህ ቀላል ሆነና።
እዳ ቀላል ሆነ አልሆነ ጥፋቱ ያንተ ነው። አሁን ያለህ አማራጭ ዓይንህን በጨው አጥበህ መጋፈጥ ብቻ።
የሴቶችን ነገር ታውቀዋለህ። ሀሳባቸውን ለመቀየር የእኛን ያህል አይከብዳቸውም። ልጅ እንዳለኝ ስታውቅ ጋብቻውን ብትተወውስ?
ሁዩ ምን ሆና እና እድሜ ልክህን ሚስጥር አድርገህ ባልኖር ነው አላማ።
አላውቅም ቢሊ፣ ብቻ በጣም ፈርቻለሁ።
ምንም የሚያስፈራ ነገር የለውም። ከእሷ ጋር ከመገናኘታችሁ በፊት እንጂ በእሷ ላይ አልወለድካት። ይህ ምን ነውራል?
እንጃ እንግዲህ።
ጌራ፣ እኔ ትዕግስቴ በጣም አልቋል። ከዚህ ይህን ስራ መቀጠል አልፈልግም።
ምን ስለሆንክ ነው የማትፈልገው? ከእሷ ጋር ለመላላስ እንዲመች ነው ከኔ ጋር መስራት የማትፈልገው?
አንቺ አፍሽን እንዳትከፍችሽ። ይህን ጭላዳ ፊት ወፍ የበላ ዱባ ነው የማስመስል።
ፊሊሞን
አታያትም እንዴ ጌራ እንዴት እንደምታሾፍ? እሺ አሁን እየሰራች ነው ወይስ እየቀለደች ነው ያለችው? ወይ አልቻለችም። በቃ
አንተ ምን አገባ? ዳይሬክተሩ ይጠይቀኝ።
እንዴት ነው የማያገባኝ? እኔንም እኮ ይዘሽኝ ገደል እየገባሽ ነው ያለሽው።
እሺ ጌራ፣ እሱ መስራት የማይፈልግ ከሆነ ሌላ ሰው ተካልኝና ስራው ይቀጥላል። አንተና ያቺ እስስት እኔን ከጨዋታ ውጪ ለማድረግ አደባችሁብኝ አይደል? ማ ከጨዋታ ውጪ እንደሚሆን አሳያችኋለሁ።
ተይ እባክሽ፣ ያን ሁሉ ጊዜ ሲለምንሽ ጨርሶ ምንም እንዳልተፈጠረ የቆጠርሽ ሴትዮ አሁን የሱ ጉዳይ አሳሰበኝ ብትይ ማን ያምንሻል? እኔ በበኩሌ አልሰማሽም።
ዲና፣ አንቺ ሰማሽኝ አልሰማሽኝ ቅንጣት ስሜት የሚሰጠኝ ይመስልሻል? ሲጀምር አንቺ እኮ እንዲህ አይነት ነገር የሚገባሽ አይደለሽ። ለማንም ለምንም ግድ የሌለሽ በራስሽ ዛቢያ ብቻ የምትሽከረከሪ እልም ያልሽ ራስ ወዳድ መሆንሽን የማላውቅ ይመስልሻል?
ራስ ወዳድ ማነው እባክሽ ራሱን የማይወድ? ይኸውልሽ አንድ ሰው ራሱን ካልወደደማ በጣም አደገኛና ልትርቂው የሚገባሽ ሰው ነው እሱ።
ይህም የአንቺ የግል አመለካከት ስለሆነ ከቁም ነገር አልቆጥርልሽ።
ኤዶ፣ አንቺ ከቁም ነገር ቆጠርሽልኝ አልቆጠርሽልኝ ቅንጣት ያለ ስሜት አይሰማኝም። አንቺ እኮ የለየልሽ ጅል ነሽ።
እሺ ጅል ባልሆን ኖሮስ ምን ነበር ማድረግ የነበረብኝ?
ወይኔ ጉዴ! ዛሬ ምን እንደገጠመኝ ብነግራችሁ አታምኑኝም። ወይኔ ጉዴ!
እናቶች፣ እህቶች፣ ልጆች እንደምን አመሻችሁ?
እግዚአብሔር ይመስገን። ደህና ነህ? ለመድክ?
ሰላም ነው ማዘር?
ጓደኛ ሲመጣልኝ አነርገፍ አድርገህ ተውከን።
ጠፋሁ አይደል?
መጥፋት ብቻ።
መጽሐፍ አንባቢ ሆነሽልኛል። እኔ ቆንጆ።
አንባቢ አግኝተህ ሞተሃል። የመጀመሪያው መጽሐፍ ነው ብልህስ?
ይሁና፣ መጀመርም እኮ አንድ ነገር ነው። ይህን መጽሐፍ እዛም አንድ ጓደኛ ቤት አይቼዋለሁ። ስለምንድን ነው ቤዚዬ?
ስለ ልበልህ፣ ያው ስለ አና ፍራንክ ነው።
አና ማለት እዚህ ከበሩ ላይ ያለችው ናት።
ማናት? ማለቴ ምንድን ናት?
የው አና ፍራንክን አታውቃትም?
አረ እንዲህ ቢያንስ ስሟን ለማወቅ የግድ መጽሐፍ አንባቢ መሆን አይጠበቅብህ።
አንድ የሞት እውነቱን እኮ ነው እንጂ አና ፍራንክን ቢያንስ በስሟ እንኳን አላውቃትም አትበል። ሆን ብለህ mood ስትይዝ ነው የሚያስመስልበት።
የዚህን ያህል ትታወቃለች ማለት ነው?
ቀላል።
Wow! የሆነ ሰውነና ቤዚዬ፣ ይህን መጽሐፍ የመጀመሪያ ያደረግሽበት ምክንያት ምንድን ነው?
ለልደቴ gift ተሰጥቶኝ ነው።
በእርግጥ መጽሐፍ ትልቅ gift ነው። ለመሆኑ ማን ነው የሰጠሽ?
ያቸው የፈረደባት አስተማሪዋ ናታ።
Wow ቤዚቲ፣ በትምህርትሽ በጣም ጎበዝ ነሽ ማለት ነው። ለመሆኑ የምን አስተማሪሽ ናት?
አሁን አታስተምረኝም። KG እና prep እያለሁ ነበር የምታስተምረኝ። ከዛ በኋላ ጓደኛሞች ሆነን ቀረን።
ጓደኛሞች ከአስተማሪሽ ጋር?
አዎ፣ ጓደኝነታቸው ስልክ አለው መሰለ እንዴ? ቅዳሜና እሑድ መታ የማትወስዳት የማታረግላት ነገር የለም። በዚህ ላይ ስጦታውስ ማለቅ ያለው መሰለ?
እውነትሽን ነው?
ሙት አዲስ ዓመት መጣ ስጦታ ነው። ገና መጣ ስጦታ ነው። ፋሲካ መጣ ስጦታ ነው። ጥምቀት መጣ ስጦታ ነው። እንዲህ ያለ ፍቅር አይቼም ሰምቼም አላውቅም።
በጣም ይገርማል። አስተማሪዋን ጓደኛዋ ማድረግ የቻለች ልጅ ስላለችኝ በኩራት ልፈነዳ ነው።
ተው ተው፣ እኔ የሚፈነዳ ነገር አልወድም። ከሆነም ወጣ በልና እዛች ጋር ፍንዳ።
ወይ ቤዚ ከባድ ሰው። ኧረ ማን ትባላለች በእናትሽ?
እኔም ሙዬ ነው ምላት። ስሟ ግን ሳባ ነው።
አንቺ ታዲያ ለምንድን ነው ሙዬ የምትያት? በይኝ ብላሽ ነው?
አይደለም፣ እኔ ራሴ ነኝ። ግን እንዴት እንደጀመርኩት ትዝ አይለኝም።
አንድ ነገር ልንገርሽ ቤዚ፣ እንኳንም ልጅ ሆንሽ እንጂ ለምሳሌ ጓደኛዬ ልጅ ብትሆኝና ባውቅሽ ኖሮ ከፈለኝ ሙት በቅናት የማብድ ነው ይመስለኝ።
እንዴ እንዴት ነው ቢል ጓደኛ እኮ በሰባራ ሽጉጥ ጨረሰን።
ፈጀን እንጂ ለምን ተነስተ
እሺ ምን ልታዘዝ? እስቲ ጎሽ ስፕሪስ ያለ ቪንቶ አምጪልኝ።
Hello ዮዲት፣
ደርሻለሁ ተናኜ። እዛ ጭማቂ ቤት እየጠበኩሽ ነው።
እሺ መጣሁ።
ምን አይነት ጥያቄ ነው የምትጠይቂኝ ቤዚ? በጣም ቀላል ጥያቄ አይደል እንዴ?
ቀላል ከሆነ መልሽልኛል።
ቤዚ ሙች እንኳን እኔ KG ተማሪ መልሰው የለ እንዴ?
መልሽልኝ አልኩሽ እኮ እሙዬ።
እሺ፣ አንዲት የዶሮ ነጋዴ 12 ዶሮዎች ገበያ ወሰደች። ሁለቱን ብትሸጥ ስንት ይቀራታል? አይደል ያልሽኝ?
አዎ፣ ስንት ይቀራታል?
10 ነዋ። ምን ያስቅሻል? ልክ አይደለም?
ልክ አይደለሽም።
እሺ ስንት ነው የሚቀራት?
ምንም አይቀራትም።
እንዴ ሁለት ዶሮ ብቻ ነው የሸጠችው አይደል እንዴ ያልሽኝ?
አዎ፣ ግን ይዛ የሄደችውም ሁለት ዶሮ ነበር።
እንዴ ጤና የለሽም ልበል ቤዜ? 12 ዶሮዎች ነው ገበያ ይዛ ሄደችው አይደል እንዴ ያልሽኝ?
እኮ አስራ ማለትም እግራቸውን በገመድ አስራ ሁለት ዶሮ ይዛ ገበያ ሄደች። እነሱን ከሸጠች ምንም አይቀራትም ማለት ነው።
ኦ ተጫወሽብኝ አይደል? በጣም አሪፍ ጥያቄ ነበረሽ ግን thank you። ለማንኛውም
ጭማቂያቸው አንደኛ ነው ተናኜ። የተለየ ምርጫ ከሌለሽ በፈጠረሽ ስፕሪሳቸው ሞክሪ።
እሺ።
ሌላ ስፕሪስ አምጪ ለእናቱ። እሺ ወይዘሪት ተናኜ፣ ቅድም እኮ ስልኩ እየተቆራረጠ በደንብ አልሰማሽም።
ጥናቷን እንደገና ጀምረዋለች ነው ያልሽኝ?
አዎ፣ የደበደባት ዕለትና በማግስቱ ብቻ እኮ ነው ያቋረጠችው።
አሁን እየሸከሸከችው ነው በይኛ።
አዎ፣ በደንብ እየሰራች ነው።
የፊቷ ብልዝስ እንዴት ነው? ጠፍቶላታል?
መጥፋት እንኳን አልጠፋም፣ ግን በጣም ለውጥ አላት።
Okay፣ ጥናቷንስ በምን ሰዓት ነው የምታደርገው?
ኧረ እሷ ምን ሰዓት አላት? ቀንም ሌሊትም እሱ ላይ ናት። አሁንማ ከባሏ ጋር ስለተቀያየሙ የባሰ ተመችቷታል።
ተመችቷታል ስትይ?
ስልሽ ቀን ቀን እሱ የለም፣ ስለዚህ እሷ ጥናቷ ላይ ናት። ሌሊት ሌሊት እሱ ይተኛል፣ እሷ ጥናቷ ላይ ናት።
በከባዱ ተያይዘዋለች በይኛ።
በጣም። አሁንማ ትልቁ ስራዬ እሷን ቡና መቀቀሉ ነው። ቀን ቀን ይሻላታል። ሌሊት ሌሊትማ በየሰዓቱ ነው ቡና የሚያሰኛት።
I see.
ምግባቸው በጣም አሪፍ ነው ቤዜ።
አይደል? በነገራችን ላይ ሙዬ ዛሬ እኔ ነኝ ጋባዥ።
What?
አዎ፣ አባቴ ገንዘብ ሰጥቶኛል።
Come on ቤዜ፣ እኔንማ አታረጊውም።
ለምን መሰለሽ? ስለ አንቺ ሁሉንም ነገር ነገርኩት እና በጣም ገረመው።
ገረመው? ምን ነገርሽው ስለ እኔ?
በቃ ሁሉንም ነገር።
ሁሉንም ነገር ማለት?
ስለ ጓደኝነታችን ብዙ ነገር እንደምታረጊልኝ፣ በየጊዜው እየመጣሽ ብዙ ቦታ እንደምትወስጂኝ ምናምን ምናምን ሁሉን በደንብ ነገር።
እሺ።
ከዛ ዛሬ እኔና አንቺ ቀጠሮ እንዳለን ስነግረው በጣም ደስ አለውና እስቲ ዛሬ እኔ ስፖንሰር ላድርግሽና አንቺ ጋባዥ ሁኚ አለ። ከዛም ገንዘብ ሰጠኝ።
ስለዚህ ዛሬ በውዷ ጓደኛዬ ቤዛዊት አንዳለም ልጋበዝ ነው ማለት ነው።
አዎ፣ ግን ቅር አለሽማ ሙዬ?
እንዴ ቤዚ፣ ለምን ቅር ይለኛል? እንደው ምን ያህል ደስ እንዳለኝ ባየሽ።
Thank you.
ይኸውልሽ ተናኘ፣ ይሄ የተፈጨ እንቅልፍ ኪኒን ነው። በጤና ላይ ምንም አይነት ጉዳት አያመጣም።
የተፈጨ እንቅልፍ ኪኒን?
አዎ፣ እኔ ራሴ ነኝ የፈጨሁት። ይሄን ይዘሽ ትሄጃለሽ።
ይዤ ሄጄስ?
ልነግርሽ እኮ ነው። ምን ታደርጊያለሽ መሰለሽ? ቡና ወይም ሻይ አቅርቢልኝ ባለችሽ ቁጥር ከብልቃጡ ዱቄት ትንሽ ትንሽ በተን አድርገሽ በደንብ አማስለሽ ትሰጫታለሽ።
እናቴ ድረሽ፣ ይሄ ነገር ብቻ አደጋ የሚያመጣ እንዳይሆን።
እየነገርኩሽ፣ የምን አደጋ ነው የምታወሪው? እንቅልፍ ያስይዛታል፣ ጥናቷን መቀጠል አትችልም። ይህ ነው። እኔ ስሆን ሌላ አደጋ እንዲያገኛት ምፈልግ ይመስልሻል እንዴ?
እሺ፣ የቡና ወይ የሻዩን ጣዕም አይቀይረው?
ወላ ጣዕሙን ወላ መልኩን ቅንጣት ታክል አይቀይረውም። በደንብ አድርገሽ ማማሰልሽን ግን እንዳትረሺ። በተረፈ ካርድ የለኝም ምናምን ማለት የለም። በየጊዜው እየደወልሽ ስለ ሁኔታዋ ታሳውቂኛለሽ።
በቃ ልሂድ አይደል?
ጨርሰናል፣ መሄድ ትችያለሽ።
እሺ።
በነገራችን ላይ ያውን የሰጠውሽ ፍራንክ የስራ ማስጀመሪያ እንጂ ዋና ክፍያሽ እንዳይመስልሽ እሺ።
ኧረ እኔ ይሄም በዝቶብኝ።
No ተናኝ፣ ማንም ሰው የስራውን ያህል ማግኘት አለበት። ያልኩሽን ሁሉ በሚገባ ፈጽሚ እንጂ እንዴት እንደማስደስትሽ ታይኛለሽ።
እሺ።
በይ ቻው የኔ ቆንጆ።
ኦ ጃንጎ፣ አላስታወስከኝም መሰለኝ።
ይቅርታ አልመጣልኝም።
አይ ጃንጎ፣ እዛም ሆነን አንተ ብዙ አትቀርበንም ነበር።
እዛ ማለት የት ነው?
ዝዋይ ማረሚያ ቤት።
ኦ እዛ ነበርክ?
አዎ እዛ ነበርኩ። የዛሬ 3 ዓመት ነው ጨርሼ የወጣሁት።
ይቅርታ ስላልመጣልኝ ነው።
አይ ጃንጎ፣ ከዛ ሁሉ ሰው መሀል ባታስታውሰኝ ምን ይገርመኛል። አንተ ሁሉ ነገር ለየት ያለ ስለሆነ ነው ገና እንዳየው ያወቅኩት። ለመሆኑ መቼ ወጣ?
ዛሬ።
ኧረ እባክህ ገና አሁን ከዝዋይ መምጣት ነው እንዴ?
አዎ።
እንኳን ለዚያ በቃ።
ምንም አያስፈልገኝም። አመሰግናለሁ። ሰላም ዋል።